የፌዴራል መንግስት ከፍተኛ የስራ ኃላፊዎች ከአደጋ ስጋት ስራ አመራር ኮሚሽንና ጉዳዩ ከሚመለከታቸው ሌሎች አካላት ጋር በመሆን በደቡብ ኢትዮጵያ በጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሻቻ ጎዚዲ ቀበሌ በደረሰው ድንገተኛ የመሬት መንሸራተት አደጋ ቤተሰቦቻቸውን ላጡና ለተፈናቀሉ ወገኖች በሚደረገው ሁለንተናዊ ድጋፍ ላይ ምክክር አድርገዋል። በዚህም በሕዝብ ተወካዮች ምክር ቤት የመንግስት ዋና ተጠሪ ሚኒስትር ዶክተር ተስፋዬ በልጅጌ እንደተናገሩት አደጋው ከተከሰተ በኋላ በመንግስት በኩል ጉዳቱን ለመቀነስ ጥረት መደረጉን ተገምግሟል። በአሁኑ ወቅት ከኢፌዴሪ ጠቅላይ ሚኒስትር ጀምሮ በተሰጠው ትኩረት የአደጋ ስጋት ስራ አመራር ኮሚሽንና የጤና ሚኒስቴርን ጨምሮ ሁሉም የሚመለከታቸው የመንግስት አካላት በስፍራው በመገኘት በቅርበት እየሰሩ እንደሚገኙ ተናግረዋል።
አደጋው ምንም እንኳን ዘግናኝና በሰው ልጆች ታሪክ መድረስ የሌለባቸው አይነት ጉዳት ያደረሰ አደጋ ቢሆንም ከተከሰተ በኋላ መንግስት ይህን አደጋ ለመቀልበስ እየወሰደ ያለው እርምጃ እጅግ በጣም አመርቂ መሆኑን አይተናል ማለት ነው። ለምሳሌ ክቡር ጠቅላይ ሚኒስትራችን ይሄ አደጋ ከተከሰተ በኋላ በፌዴራል ደረጃ የሚመለከታቸው አካላት በሙሉ ተደራጅተው መጥተው ይህንን ስራ መሬት ላይ ቁጭ ብሎ መምራት እንዲችሉ አመራር በመስጠታቸው ምክንያት የጤና ሚኒስቴር፣ የአደጋና ስጋት ኮሚሽን፣ ሌሎችም አካላት የውሃ፣ የጤና፣ የትምህርት፣ ሌሎችም የሚመለከታቸው አካላት በሙሉ የፌዴራል አመራሮች፣ ሚኒስትሮች፣ ሚኒስትር ዴታዎች እዚህ ቁጭ ብለው መሬት ላይ ጉዳዩን እየሰሩ ናቸው ያሉት።
ከዚህ ጋር ተያይዞ ጉዳቱ የደረሰባቸውን ሕክምና የሚሹ ህጻናትና ሌሎች ወገኖችን በመለየት አፋጣኝ ሕክምና እየተሰጣቸው መሆኑን ገልጾ የዕለት ደራሽ ምግብና መጠለያ ድጋፍም እንዲሁ በተደራጀ መልኩ እየቀረበ መሆኑን አውስተዋል። አደጋው ከደረሰበት ዕለት ጀምሮ በተለይ የነፍስ አድንና ህይወታቸውን ያጡ ሰዎችን የማውጣቱ ስራው በርብርብ የተከናወነ መሆኑን ጠቁሞ በአካባቢውና በመልክዓ ምድሩ ሁኔታ በሰው ኃይል ብቻ ለመስራት ግድ ማለቱን ጠቅሰዋል። የሚሆነውም ቦታው ማሽነሪዎችና ተሽከርካሪዎችን ወደ ስፍራው ለማስገባት አመቺ እንዳልሆነ ጠቁሞ በአካባቢው ማሽነሪዎችና ተሽከርካሪዎች በማንቀሳቀስ ጫና መፍጠር ዳግም የመሬት መንሸራተት አደጋ ሊያስከትል የሚችል መሆኑን ከባለሙያዎች በተሰጠ መረጃ መሰረት በሰው ኃይል ብቻ እንዲሰራ መደረጉን ተናግረዋል።
ሌላ ተሽከርካሪ ምናምን እንዳይንቀሳቀስ አካባቢው እስከ ቦታዋ እንዳይገባ ቶፖግራፊው አይፈቅድም። ምንም አይነት ነገር ተሽከርካሪ ይዘህ ወይም የሚቆፍር ማሽን ይዘህ እዛ ውስጥ መግባት አልተቻለም። ምናልባት እሞክራለሁ ብትል መሬቱ ተንዶ ሌላ ጥፋት ሊያጠፋ ይችላል የሚል ባለሙያው suggest አድርጓል። ማሽን ይዘን እንደፈለግን ለመግባት የከለከለን ዋናው ነገር ምንድን ነው? የቦታው አቀማመጥና ማሽን ይዘን በምንገባበት መንገድ ተጨማሪ ችግሩን መፍታት ብቻ ሳይሆን ሌላ ችግር ሊያስከትል እንደሚችል ባለሙያዎች ስላቀረቡ ነው እንጂ ለዚህ የሚሆን የትኛውንም ነገር ለማድረግ ምንም አይነት የሚያግድ ነገር የለም። የዝግጁነትም የ commitment ም ችግር አልነበርም።
ለአደጋው ምላሽ ለመስጠት የመንግስት መዋቅሮችን ጨምሮ ሁሉም የኢትዮጵያዊ ማንነትን በውል በሚገልጽ መልኩ ርብርብ እያደረጉ መሆኑን አብራርተዋል። በአደጋው የተጎዱ ወገኖችን በዘላቂነት የማቋቋሙ ስራም ሆነ ተመሳሳይ አደጋ እንዳይከሰት የመከላከሉ ተግባር በትኩረት እንደሚሰራም አስረድተዋል። የአደጋ ስጋት ስራ አመራር ኮሚሽነር ዶክተር ሽፈራው ተክለማርያም በበኩላቸው በአሁኑ ወቅት በአደጋው ቤተሰቦቻቸውን ላጡና ለተፈናቀሉ ዜጎች አስቸኳይ ሰብአዊ ድጋፍ ለማድረግ የሚያስችል የምግብና ምግብ ነክ ያልሆኑ ቁሳቁሶች፣ የሕክምናና ሌሎች ድጋፎች በበቂ ሁኔታ መኖራቸውን ጠቅሰዋል።
ወደ 600 ሰው ተፈናቅለዋል የሚል አንስተናል። ከነሱ ዙሪያ ላይ ያሉ ተጋላጭ የምንላቸው የማህበረሰብ ክፍሎች ወደ 6000 የሚሆኑ እንዳሉ አንስተናል። እነዚህ በሙሉ እንክብካቤ የሚፈልጉ ናቸው። አሁን ባለን ሁኔታ የተለየ ችግር አለ ብለን የምናነሳው ነገር የለም። በመንግስትም በተለያዩ ተቋማትም ምግብም ምግብ ነክ ያልሆነም ሕክምናንም በሚመለከት አሁን ዝግጁ ነን።
አደጋውን በዘላቂነት ለመቀልበስ እንዲሁም ተጋላጭ የሆኑ ዜጎችን ከስፍራው አንስቶም ወደ ሌላ አካባቢ ለማስፈር በቂ የዝግጅት ስራዎች እየተከናወኑ መሆናቸውንም ገልጸዋል። በምክክሩ ላይ ከሁሉም የሚመለከታቸው ሚኒስቴር መስሪያ ቤቶች የተውጣጡ ሚኒስትሮች፣ ሚኒስትር ዴታዎች እንዲሁም የሌሎች የፌዴራልና የክልል ተቋማት የስራ ኃላፊዎች ተገኝተዋል።